ከሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች፣ የፋይናንስ ዘርፉ ላይ እንዲሁም የንግድ እንቅስቃሴ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ ከአምራች ኢንዱስትሪ ዘርፍ 418 ሚሊዮን ዶላር ገቢ ስለመገኘቱ፣ የኢትዮጵያ አየር መንገድ በመንገደኞች አገልግሎት የአፔክስ 2022 ቀጠናዊ ሽልማት ስለማሸነፉ፣ ከውጭ ደግሞ በአፍሪካ ቀጥተኛ የውጭ ኢንቨስትመንት ፍሰት 83 ቢሊዮን ዶላር ስለመገኘቱ እንዲሁም ደግሞ ከተማችን ላይ ስለገጠመን የወተት እጥረትና የስንዴ ምርታችን ይዘናል። ሰብለወንጌል ይልቃል ነኝ፣ በዝርዝር መለሳለሁ። የዛሬውን የኢትዮ ቢዝነስ የቢዝነስ መረጃችንን ከሀገር ውስጥ ባገኘነው አጫጭር የቢዝነስ መረጃ እንጀምራለን። ቀዳሚ የምናደርገው ደግሞ የኢትዮጵያ አየር መንገድን የተመለከተ መረጃ ነው የሚሆነው። የኢትዮጵያ አየር መንገድ በመንገደኞች አገልግሎት የአፔክስ 2022 ቀጠናዊ ሽልማት አሸንፏል። የኢትዮጵያ አየር መንገድ በቀጠናው ለመንገደኞች በሚሰጠው የመዝናኛና የአውሮፕላን ውስጥ መስተንግዶ ተመራጭ በመሆን የአፔክስ 2022 ሽልማት ለማሸነፍም በቅቷል። በአየርላንድ ደብሊን ከተማ ውስጥ በተካሄደው የሽልማት ስነ ስርዓት ተሳፋሪዎች ምርጥ የሚሏቸውን አየር መንገዶች ለምርጫ የሚያቀርቡበትና ደረጃን የሚሰጡበት ነው። የዘንድሮ ሽልማት ከ1 ሚሊዮን በላይ በረራዎችና ከ600 በላይ በሚሆኑ አየር መንገዶች የባለ አምስት ኮከብ ደረጃ መመዘኛን በመጠቀም በዓለም ዙሪያ በተጓዙ መንገደኞች የተሰጠ ደረጃ ነው። መረጃውን ያገኘነው ደግሞ ከኢትዮጵያ አየር መንገድ ነው። 8 ሚሊዮን ዶላር ገቢ መገኘቱን የንግድና ኢንዱስትሪ ሚኒስቴር አስታውቋል። ገቢው ከ2013 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ102 ሚሊዮን ዶላር ወይንም የ32.5% ብልጫ ያለውም ነው። የተገኘው የውጭ ምንዛሪ ገቢ ከጨርቃጨርቅና አልባሳት 153 ሚሊዮን ዶላር፣ ከምግብና መጠጥ ደግሞ 93.8 ሚሊዮን ዶላር፣ ከቆዳና የቆዳ ውጤቶች 33 ሚሊዮን ዶላር ሲሆን ቀሪው ከኬሚካልና ኮንስትራክሽን ግብአቶች፣ ማኒፋክቸሪንግ ቴክኖሎጂና ኢንጂነሪንግ እንዲሁም ደግሞ ከስጋና ወተት ከተላኩ ምርቶች ነው። አምራቾችን በማበረታታትና በዓለም አቀፍ ገበያ ተወዳዳሪ እንዲሆኑ በማስቻል የዘርፉን የውጭ ምንዛሬ ግኝት ለማሳደግ ባሳለፍናቸው የበጀት ዓመት 10 ወራት የተለያዩ የአሰራር ማሻሻያዎች እንዲሁም ደግሞ አምራች ኢንዱስትሪዎች ምርት በሚያመርቱበት እንዲሁም ኤክስፖርት ለማድረግ በሚዘጋጁበት ወቅት ለሚያጋጥሟቸው ችግሮች አፋጣኝ ምላሽ ለመስጠት የተለያዩ የ facilitation እና ድጋፍ እንዲሁም ክትትል ስራዎች ተሰርተዋል። ከአጎዋ የገበያ እድል መቋረጥ ጋር ተያይዞ አምራቾች ያጡትን የገበያ እድል ሊተኩ የሚችሉ አማራጭ ገበያ መዳረሻዎች ለመጠቀም እየተሰራ ነውም ተብሏል። ከውጭ ወዳገኘነው የቢዝነስ መረጃችን እናልፋለን። በአፍሪካ በፈረንጆቹ 2021 83 ቢሊዮን ዶላር ቀጥተኛ የውጭ ኢንቨስትመንት ፍሰት መመዝገቡ ተነግሯል። ይህም ሪከርድ የተባለ የኢንቨስትመንት ፍሰት ሲሆን በአፍሪካ በኮቪድ-19 ወረርሽኝ ምክንያት ክፉኛ ተጎድቶ የነበረው የኢንቨስትመንት ፍሰት ከፍተኛ መሻሻል ስለማሳየቱ አመላካች ነው ተብሏል። ምንም እንኳን ሪከርድ የተባለ የቀጥተኛ ኢንቨስትመንት ፍሰት ቢመዘገብም አፍሪካ ከዓለም ቀጥተኛ ኢንቨስትመንት ፍሰት ያላት ድርሻ የ5.2% ድርሻ ብቻ ነው። ይህ አሃዝ በ2020 ከነበረበት የ4.1% ከፍ ያለ ቢሆንም የተባበሩት መንግስታት የንግድና ልማት ድርጅት የ2021 የዓለም የኢንቨስትመንት ሪፖርት ይፋም አድርጓል። እንደ ሪፖርቱም በተጠናቀቀው የፈረንጆቹ 2021 በዓለም ሀገራት መካከል የሚደረግ ቀጥተኛ የንግድ እንቅስቃሴ በእጅጉ እድገት ስለማሳየቱ አመላክቷል። በአመቱ በዓለም ላይ የ1.6 ትሪሊየን የውጭ ቀጥተኛ ኢንቨስትመንት መመዝገቡን በሪፖርቱም ጠቁሟል። ይህም በኮቪድ-19 ወረርሽኝ የተጎዳው የዓለም ኢንቨስትመንት ፍሰት ከፍተኛ መሻሻል ታይቶበታል ነው የሚለው። ይህ እድገት በ2022 እንዳይቀጥልም የሩሲያና ዩክሬን ጦርነት ስጋት ስለመሆኑ በሪፖርቱም ተካቷል። ይህንን ተከትሎም የምግብና ነዳጅ ዋጋ መናርና የአየር ንብረት ለውጥ የእድገቱን ቀጣይነት ጥያቄ ውስጥም ከቶታል። በመሆኑም ከፍተኛ መነቃቃት የታየበት የዓለም ኢኮኖሚ በሁለቱ ሀገራት ጦርነት ሳቢያ ተጎድቷል ነው ያለው። በዚህም ምክንያት ዓለም አቀፍ የፋይናንስና የቢዝነስ ተቋማት የኢንቨስትመንት እንቅስቃሴዎቹን እንዲገቱም አድርጓል። በሪፖርቱ እንደተመለከተውም ባለፈው የፈረንጆቹ 2021 በዓለም ላይ ከፍተኛ የውጭ ቀጥተኛ ኢንቨስትመንት እድገት ከታየባቸው ውስጥም አፍሪካ ተጠቃሽ ናት። በአፍሪካ በአመቱ 83 ቢሊዮን ዶላር የውጭ ቀጥተኛ መዋለ ንዋይ ስባለች ነው የሚለው። ይህ የኢንቨስትመንት ፍሰትም በአህጉሩ ሪከርድ ስለመሆኑ ነው የተመዘገበው። ምስራቅ አፍሪካ፣ ምዕራብ አፍሪካና ደቡብ አፍሪካ ሀገራት የኢንቨስትመንት ፍሰቱ ላይ እድገት ያሳዩ ሀገራትም ናቸው። እንደ ሪፖርቱ ደቡባዊ የአፍሪካ ሀገራት ከአጠቃላይ 45 በመቶውን የሸፈኑ ሲሆን በአንጻሩ ሰሜናዊ የአፍሪካ ሀገራት ደግሞ የኢንቨስትመንት መቀነስ ተስተውሎባቸዋል ይላል በሪፖርቱ መሰረት። ወደ ሌላኛው ከውጭ ወዳገኘነው የቢዝነስ መረጃችን ስናልፍ በምስራቅ አፍሪካ ስላሉ ጀማሪ ቢዝነሶች ነው የምናወራው። በምስራቅ አፍሪካ በጀማሪ ቢዝነሶች ኢንቨስትመንት ኬንያ ከፍተኛ ድርሻን ይዛለች። በቀጠናው እንደ አውሮፓውያን አቆጣጠር ከ2019 እስከ 2022 ሩብ ዓመት ያላቸውን ተሳትፎ የሚያሳይ መረጃ ነው ይፋ የሆነው። በምስራቅ አፍሪካ ምንም እንኳ የጀማሪ ቢዝነሶች ወይም startups እንቅስቃሴ መሻሻል ቢታይበትም ከአፍሪካ ያለው ድርሻ ግን አነስተኛ ነው ተብሏል። በ2019 በምስራቅ አፍሪካ በጀማሪ ቢዝነሶች 255 ሚሊዮን ዶላር ሲንቀሳቀስ ይህም ከአፍሪካ 19% ድርሻ ነበረው። እንዲሁም በ2020 ደግሞ 646 ሚሊዮን ዶላር ገንዘብ በጀማሪ ቢዝነሶች ላይ አገልግሎት ላይ ሲውል ይህም 38% የሚሆን ነው። በ2021 ደግሞ 571 ሚሊዮን ዶላር፣ በ2022 እስከ ግንቦት ወር መጨረሻ 845 ሚሊዮን ዶላርም ተመዝግቧል። ታዲያ ከአጠቃላይ በምስራቅ አፍሪካ በጀማሪ ቢዝነሶች በሚደረግ ኬንያ እጅግ ከፍተኛውን ድርሻ ስለመያዟ መረጃው ያመላክታል። ለአብነትም በተያዘው የፈረንጆቹ 2022 እስከ ግንቦት ወር መገባደጃ ባለው ጊዜ ውስጥ ጀማሪ ቢዝነሶች ስራ ላይ ካዋሉት ገንዘብ ውስጥ ኬንያ 93% ድርሻ አላት ነው የተባለው።